ሰላም ሰላም፣ እንዴት ናችሁ? የማታውቁኝ ካላችሁ እኔ ትዕግስት ነኝ እና እንኳን ወደ ትዕግስት ቲዩብ በሰላም መጣችሁ ብያለሁ። ነባር ቤተሰቦቼ ደግሞ እንዴት ናችሁ? እንኳን በድጋሜ በሰላም ወደ ትዕግስት ቲዩብ ተመለሳችሁ ብያለሁ። እንግዲህ ዛሬ ቆንጆ የፀጉር ውህድ ልሰራላችሁ ነው። በጣም ፈጣን፣ ሰዓት የማይወስድ ውህድ ነው የምሰራው። በጣም ራሴን አሞኛል። ከዛ ደግሞ ፀጉሬ ድርቅ ብሏል። ታውቃላችሁ፣ እኔ ፀጉሬን በጣም ነበር የምንከባከበው እና አሁን ከሁኔታዎች አንጻር እየተንከባከብኩት አይደለም። ስለዚህ ዛሬ እንግዲህ የተጠቀምኩት የዛሬውን ውህድ ለመስራት እንቁላል፣ ሁለት እንቁላል፣ እርጎ እና ዘይት ዘይቱን ነው የተጠቀምኩት ማለት ነው። እነዚህን ሶስቱን ተጠቅሜ ነው የዛሬውን ውህድ የምሰራው። ለፊትም ይሆናል፣ ለፀጉርም ይሆናል። በጣም አሪፍ ነው። ቅቤን ይተካል ብለው ማጋነን አይሆንብኝም። በጣም አሪፍ ነው። ልክ እንደ ቅቤ ቅዝቅዝ ነው የሚያደርጋችሁ። ከዛ ደግሞ አያስቸግርም ስትቀቡት፣ አይፈስም፣ አይወርድም። ምክንያቱም ቀጭን አይሆንም፣ ይወፍራል። እርጎ ስላለው ይወፍራል። እና በዚህ መልኩ እንደዚህ ምትት አድርጌ አንድ ላይ ሁሉንም አዋህጄዋለሁ። እንቁላሉንም፣ ዘይት ዘይቱኑንም፣ እርጎውንም አንድ ላይ እንደምታዩት። እርጎ ስትጠቀሙ ጨው የሌለውም መሆኑን አረጋግጡ። ጨው እንዳይኖረው የምትጠቀሙት እርጎ። ከዛ ፀጉሬን እዩትማ እንዴት እንደደረቀ፣ በጣም ድርቅ ብሏል እና የፀጉሬ ቁመቱ ረዝሟል፣ ብዛቱ ጨምሯል። እግዚአብሔር ይመስገን። ግን እየተንከባከብኩት አይደለም። እንደው እግዚአብሔር እሱ በኪነ ጥበቡ ይዞት ነው እንጂ እውነት ራሴ መንከባከብ አቁሜያለሁ ከሁኔታዎች አንጻር፣ ከስራዬ አንጻር። በቃ ስራ ነው፣ ሌላ ምንም አይደለም። Time የጊዜ ማጣት ነው እና ሌላ ነገር አይደለም። ከዛ ደግሞ ጊዜም ቢኖራችሁ እንደዚህ ቪዲዮ ለመቅረጽ ቦታ ያስፈልጋል። ቦታ የለም። አሁን ያያችሁት ከሆነ ይሄ ቪዲዮ የካሜራ ችግር አይደለም፣ ግን ሁል ጊዜ ቪዲዮ ስንቀርጽ ቪዲዮአችን አሪፍ የሚያደርግልን የስልካችን ጥራቱ እንዳለ ሆኖ፣ እሱ እንዳለ ሆኖ፣ አያስፈልግም ልል አልችልም። የስልክ ጥራት እሱ እንዳለ ሆኖ ግን ብርሃን ነው የሚፈልገው ካሜራ፣ ብርሃን፣ በጣም ቆንጆ ብርሃን ይፈልጋል። እና እዚህ ጋር ደግሞ እኔ ብርሃን የለውም የምጠቀምበት ሽንት ቤታችን ወይ ደግሞ ሻወር ቤታችን ብርሃን የለውም፣ ጨለማ ነው። እና ይሄ የማልወደው አይነት ሻወር ቤት ነው። ሻወር ቤቱ አጠቃላይ እኔ አልወደውም፣ እንደዚህ አይነት ቦታ አልወድም እና አይሆንም፣ ለካሜራ አይሆንም፣ ለምንም አይሆንም፣ በቃ አይሆንም። ግን ግዴታ መስራት ስላለብኝ፣ መምጣት ስላለብኝ ነው እንግዲህ የምቀርጽላችሁና ጥራቱን አይታችሁ እንዳይደብራችሁ። ከዛ ደግሞ እንድታበረታቱኝ እፈልጋለሁኝ። ምክንያቱም ቪዲዮ እየሰራሁ አይደለም፣ view በጣም ቀንሷል፣ ሰዓቱ በጣም ወርዷል። ስለዚህ advertise ኡ ደግሞ ሊነሳብኝ ስለሆነ ባካችሁ በዚህ አጋጣሚ share እያደረጋችሁ፣ ከዚህ በፊት እንኳን የሰራኋቸውን ቪዲዮዎች ድጋሜ በማየት፣ share በማድረግ፣ ምክንያቱም አሁን ጊዜ ስለሌለኝ አዲስ ቪዲዮ ሁሌ እየሰራው ቢሆን ኖሮ ቪዲዮ እየለቀኩኝ እየታየልኝ አይደለም እላለሁ፣ ግን እየለቀኩ ስላልሆነ ነው እንጂ እናንተ ታዩልኛላችሁ በእርግጥና እሱን እንግዲህ ትተባበሩኛላችሁ ብዬ አስባለሁ። እተማመናለሁ ደግሞ በእናንተ። ስለዚህ እንግዲህ እንደምታዩኝ ድርቅ ያለውን ፀጉሬን በስነ ስርዓት እያካፈልኩኝ ውስጥ ውስጡን በደንብ ራሴን ስላመመኝ ድርቅ ስላለ ውስጥ ውስጡን ነው በደንብ መቀባው። የፀጉሬን ጫፉንም በደንብ ቀብቼ ማሳጅ እያደረግኩኝ ትንሽዬ ሰዓት ናት፣ ሰዓቷ ብትሆንም ግን ቶሎ ቶሎ በደንብ ለመቀባት ሞክሬያለሁ ማለት ነው። ከዛ ግን ሻሽ አስሬ ከስር ላስቲክ አድርጌ ለአንድ ሰዓት የሚሆን አቆይቼዋለሁ ማለት ነው። ይሄን voice ምቀርጽላችሁ ቪዲዮ ከተሰራ ከብዙ ሰዓት በኋላ ነው። ስለዚህ ታጥቤ ጨርሼ ምናምን ነው voice ኡን ምቀርጸው። ስለዚህ አንድ ሰዓት አቆይቼዋለሁ ልላችሁ ፈልጌ ነው። እናንተ ደግሞ ጊዜ ካላችሁ አንድ ሰዓት ተኩል ምንም 2 ሰዓት ብታቆዩ ችግር የለውም። ምክንያቱም የሚጎዳ ነገር የለውም፣ ምንም አይነት side effect የለውም። ስለዚህ ሳትሳቀቁ ማቆየት ትችላላችሁ ተቀብታችሁ ልላችሁ ፈልጌ ነው። ከዛ ደግሞ ሁል ጊዜ እንደምላችሁ እኔ ከታጠብኩ በኋላ ቀጥዬ ያደረኩትን ነው የምነግራችሁ። ምክንያቱም ቪዲዮ ስላልቀረጽኩኝ እሱን አታዩትም እና ከታጠባችሁ በኋላ ነው ለጸጉራችሁ ትልቁ ዋና ወሳኝ ነገር። እና ሁል ጊዜ ያላችሁን ቅባት ቤት ውስጥ፣ ቅባቱ ውድ ስለሆነ ርካሽ ስለሆነ ምናምን ያ ምንም matter አያደርግም። ምንም አይነት ቅባት ይኑራችሁ፣ ያላችሁን ቅባት ግን አቀላቅላችሁ በእርጥቡ እንደታጠባችሁ ተቀቡት። ሁል ጊዜ ነው የምመክራችሁ ይሄንን። ከዛ ደግሞ ከቻላችሁ ውሃ አሙቃችሁ፣ አንዳንድ ሰዎች ቅባት በማይክሮዌቭ የሚያሞቁ ሰዎች አሉ። እንደሱ ግን እኔ አልደግፍም። ምን ታደርጋላችሁ? ውሃ ታሞቃላችሁ። የሞቀ ውሃ ላይ ቅባታችሁን በምትቀቡበት የቅባት እቃ ካደረጋችሁ በኋላ ለተወሰነ ደቂቃ ብታቆዩት በራሱ ይሞቃል። የሞቀ ውሃ ውስጥ ከታችሁ ዘፍዝፋችሁ ብታቆዩት ለተወሰነ ደቂቃ ለብ ሲል ውስጥ ውስጡን እየቀባችሁ ማሳጅ ያደረጋችሁ ፀጉራችሁን ጫፉን በቁመቱ እየቀባችሁ በደንብ ማሳጅ ብታደርጉት ፀጉራችሁ ላይ ትልቅ ለውጥ ታያላችሁ። እሱ ብቻ አይደለም፣ የራስ ቅላችን የደም ዝውውራችንም በደንብ እንዲስተካከል ይረዳናል ማለት ነው። ከዛ ደግሞ አንዳንዴ አንገታችን ስር፣ ከዛ ደግሞ ቦታ መርጦ የሚያማችሁ ራስ ምታት ካለባችሁ እሱንም በደንብ ይፈታላችኋል ማለት ነው። ይሄንን ነው የምመክራችሁ። ከዛ በደንብ ማሳጅ ማድረግ። ስለዚህ ይህንን አድርጉ ለፀጉራችሁ። ይህንን መቀባቱ ብቻ ዋጋ የለውም፣ ጥቅም የለውም ለማለት ፈልጌ ነው ይህንን ምላችሁ። ምክንያቱም ዋናው ከታጠባችሁ በኋላ ደግሞ ያለውም ይወስነዋል ልላችሁ ነው። ያንን አድርጉ። ከዛ ውጪ ፀጉራችን ማያድግበት ማይበዛበት ምንም አይነት ምክንያት የለም። ፀጉራችን ያድጋል ያድጋል። ብዙ ሰዎች እንዴት ነው እንደምትቀቢው ምናምን የሚል ጥያቄ ስለሚጠይቁኝ ነው። እኔ ከሰው የተለየ የምጠቀመው ቅባት ኖሮኝ አይደለም። እውነት ለመናገር ባለኝ ሰዓት በደህና ብር ጥሩ ቅባት ገዝቼ እቀባለሁ። ታውቃላችሁ የምቀባቸውን ቅባቶች አይደል? Castor ድግሮ ነው የምቀባው። ዝም ብሎ ቅባት ተቀብቼ አላውቅም። ለእኔ ማለት ነው የሚመቸኝን ነው። ግን እንደ ሁኔታው እንደ ቦታው ደግሞ ማልችልበት ሰዓት ላይ ወይ ብር የሌለኝ ሰዓት ላይ፣ ሁል ጊዜ መቼስ ኪሳችን ሙሉ አይሆንም አይደል? አንዳንዴ ብር ላይኖረኝ ይችላል። ብር ኖሮኝ ደግሞ ላልገዛ እችላለሁ፣ ላልወጣ እችላለሁ፣ ላይመቸኝ ይችላል። ገብቷችኋል አይደለ? ስለዚህ ያገኘሁትን ቅባት ማንኛውንም ቅባት ቅብት ብዬ ግን ምንም አይሆንም ፀጉሬ። ገብቷችኋል? ዋናው አቀባባችን ነው እንጂ የምንቀባው ቅባት አይደለም ልላችሁ ፈልጌ ነው። አንዳንድ ሰዎች ምንድን ነው የምትቀቢው፣ ምንድን ነው የምታደርጊው ምናምን ምናምን የሚሉ ሰዎች ስላሉ ነው። እና ከምንቀባው ቅባት እሱም በእርግጥ ጥቅም አለው እኮ፣ የለውም እያልኩኝ አይደለም እኮ፣ ግን ደግሞ ከሌለ doesn't matter፣ ችግር የለውም፣ እለፉት ልላችሁ ፈልጌ ነው። ከዛ ደግሞ ቤተሰቦቼ ታውቃላችሁ ቪዲዮ አሁን እየሰራሁ አይደለም ምናምን እየለቀኩላችሁ አይደለም እና ባካችሁ ባካችሁ እየገባችሁ like አድርጉ። ከዚህ በፊት የሰራኋቸውን ቪዲዮዎች እንኳን በማየት ተባበሩኝ፣ like አድርጉልኝ። እሺ፣ በድጋሚ ላስታውሳችሁ ብዬ ነው። ይህን ቪዲዮ የምታዩ ሰዎችም like፣ share ያደረጋችሁ ውጡ። ምክንያቱም እንደነገርኳችሁ ሰዓቱ ስለቀነሰብኝ monetize ደግሞ እንዳይነሳ ይረዳኛል፣ ለእኔ ይጠቅመኛል። ምክንያቱም ዩቲዩብ ከ6 ወር በላይ ቶሎ ቶሎ ቪዲዮ ማትለቁ ከሆነ ታውቃላችሁ ያነሳል advertise። እና ደግሞ ማስጠንቀቂያም እየተሰጠኝም ስለሆነ ባካችሁ like እያደረጋችሁልኝ ውጡ፣ share እያደረጋችሁልኝ ውጡ። ደግሞ ከእኔ ቻናል የተለየ ቻናል ያላችሁ ሰዎች፣ የምትከታተሉ ሰዎች ካላችሁ ደግሞ share እያደረጋችሁ ባካችሁ ቤተሰቦቻችሁ ወደ ቤቴ እንዲመጡ አድርጉልኝ። ምክንያቱም ይሄን ቪዲዮ ስሰራላችሁ በብዙ ፈተና ውስጥ ሆኜ ነው የምሰራላችሁ። የምር ነው የምላችሁ፣ ማለት በማይመች ሁኔታ ውስጥ ሆኜ ነው ማደርገው። ምክንያቱም ለዩቲዩቤ ረዥም ዓመት ዋጋ ከፍያለሁ። አንድ ዓመት 2 ዓመት አይደለም። ከመጀመሪያው ጀምሮ ይህን ቻናል ስከፍተው የምታውቁኝ ሰዎች ታውቃላችሁ። ከዛ ደግሞ ይህንን የምትሉት ቻናል ያላችሁ፣ የምትረዱኝ ቻናል ያላችሁ ሰዎች ናችሁ። ቻናል የሌላችሁ ሰዎች ልትረዱኝ አትችሉም። ቻናል ሳይኖራችሁ just የምትከታተሉኝ ሰዎች ልትረዱኝ አትችሉም። ቻናል ያላችሁ ሰዎች ግን እንዴት እንደሚያለፋ፣ እያንዳንዱ ነገር ሰዓት ስንሞላ፣ subscribe ስንሰበስብ ብዙ እንዴት እንዴት መከራ እንደሚያሳይ ታውቃላችሁ። በአንድ አይደለም ቻናል የሚያድገው። አንዳንድ ሰው ቪዲዮ ቀርጾ መልቀቅ ምንድን ነው እሱ ቻሌንጁ ምናምን የሚሉ ሰዎች አሉ። ግን አይደለም እንደዛ፣ በጣም ነው የሚያለፋው። ቻናል ያላችሁ ሰዎች ትረዱኛላችሁ፣ የሌላችሁ ደግሞ ብዙ የዚህን ያክል ላትረዱ ትችላላችሁ ብዬ አስባለሁ። ግን በጣም ያለፋል፣ ቻናል በጣም ያለፋል። ስለዚህ እንደዚህ ለፍቼ ደግሞ ይህን ያህል ዓመት ለፍቼ ለፍቼ መጨረሻ ላይ ጥሩ ደረጃ ላይ ልደርስ ስል በተለያዩ ምክንያቶች እንግዲህ ቪዲዮ በደንብ እየሰራሁ እየለቀኩኝ አይደለም። ይሄ የኔ ጉድለት ነው በእርግጥ። ስለዚህ እናንተ ደግሞ እኔ የምለቃቸውን እና የኔን ጉድለቶች ደግሞ እንደ እህት እንደ ወንድም ብትሞሉልኝ ልለምናችሁ ነው ዛሬ እንግዲህ የመጣሁት የምር። ምክንያቱም ቻናሉን ልሸጠው አሰብኩኝ። የተለያዩ በዙሪያ ያሉ ሰዎችን ቪዲዮ እየሰሩ እንዲልኩልኝ ጠየቅኩኝ፣ ግን ፍቃደኛ አይደሉም። ስለዚህ ምንም ማድረግ አልችልም እና ልሸጠውም ወሰንኩኝ። ግን ደግሞ የለፋሁት ትዝ አለኝ፣ ልፋቴ ትዝ አለኝ እና ለምን እንዴ ለተወሰነ ጊዜ ፈተና ለምን ረዥም ዓመት የለፋሁበትን ቻናሌን አጣለሁኝ ብዬ ተሰማኝ። ከዛ ደግሞ እኔ በጣም ነው የምወደው ቪዲዮ መቅረጽ፣ በጣም ነው የምወደው መስራት፣ በጣም ነው የምወደው፣ በጣም እወዳለሁ፣ ደስ ይለኛል። እና የምወደውን ነገር share የማደርግበትን ቤቴን ለምንድን ነው የምሸጠው ብዬ አሰብኩኝ። ታውቃላችሁ ቻናሌ ልክ እንደ ቤቴ ነው የምቆጥረው። ብዙ የምተነፍስበት ነው፣ የምናገርበት ነው፣ ሀሳቤን ማካፍልበት ነው። ሲከፋኝ ብቻ ሁሉን ነገር ስደሰትም ሁሉን ነገር የምናገርበት ማወራበት ከእናንተ ጋር የምገናኝበት ስለሆነ ይሄንን ማጣት አልፈልግም እና ባካችሁ ሁላችሁም share ያደረጋችሁ like ያደረጋችሁ ይህንን ቻናሌን እንዳላጣው ሰዓቱ እንዲጨምር፣ አሁን ሰዓቱ ነው በጣም የቀነሰው ሰዓቱ ነው እና ተባበሩኝ። እንግዲህ ቀጣይ ደግሞ እመጣለሁ። ለዛሬው በዚህ አበቃ። ወዳችኋለሁ። ቻው።